Hello፣ ጤና ይስጥልን። እንደምን ሰነበታችሁ? በዛሬው የትምህርት ክፍለ ጊዜ የህንፃ አይነቶች የተባለ የትምህርት ክፍለ ጊዜ ይዘን ቀርበናል። ወይም buildings በእንግሊዝኛው የተለያዩ የህንፃ አይነቶችን የምናይበት የትምህርት ክፍለ ጊዜ ነው። የህንፃ አይነቶች buildings። አስተያየት ወይም ጥያቄዎች ካሏችሁ በ teachertarikutube@gmail.com በመጠቀም ጥያቄያችሁን ወይም ሀሳባችሁን ማቅረብ ትችላላችሁ። መልካም ትምህርት። እሺ፣ የእነዚህን የስዕሎች ስም እስቲ ከወላጆቻችሁ ጋር በመሆን የቤቶቹን የ building ኦቹን ስሞች ተወያዩበት። ከወላጆቻችሁ፣ ከወንድማችሁ፣ ከእህታችሁ ጋር በመሆን እነዚህ ህንፃዎች ስማቸው ምን ይባላል ብላችሁ ተወያዩበት። መልሱን እዚሁ እሰጣችኋለሁ። እስቲ መጀመሪያ ግን በእንግሊዝኛም በአማርኛም ምን ይባላሉ ብላችሁ ከቤተሰቦቻችሁ ጋር ተወያዩበት። ከእህት ወንድሞቻችሁ ጋር ተወዳደሩበት። ማን ብዙ አገኘ የሚለውን። እሺ፣ የመጀመሪያ የምታዩት ምን እንላታለን? ቪላ ቤት። ቀጥሎ የምናያት ጎጆ ቤት ወይም ጎጆ እንላታለን። ቀጥሎ የምታዩት ፎቅ ቤት፣ መኖሪያ ቤት፣ ቤተ ክርስቲያን፣ ፋብሪካ፣ ፍርድ ቤት፣ ትምህርት ቤት፣ አዳራሽ። ህንፃ፣ መጋዘን፣ ሆስፒታል። ሸቀጣሸቀጥ መደብር። እነዚህ የምታዩቸው በሙሉ የተለያዩ የህንፃ አይነቶች በአገልግሎታቸው የተከፋፈሉ ናቸው ማለት ነው። ቪላ ቤት አለን፣ ጎጆ ቤት፣ ፎቅ ቤት፣ መኖሪያ ቤት። እነዚህ አራቱም መኖሪያ ቤት ሊባሉ ይችላሉ። ከዛ ቤተክርስቲያን፣ ፋብሪካ፣ ፍርድ ቤት፣ ትምህርት ቤት፣ አዳራሽ፣ ህንፃ፣ መጋዘን፣ ሆስፒታል፣ ሸቀጣሸቀጥ መደብር። እነዚህ ደግሞ የህዝብ መገልገያ የሆኑ የተለያዩ ህንፃዎች ናቸው ማለት ነው። በደንብ ተመልከቱትና እንደገና እንከልሰዋለን። አብረን እንበል። የመጀመሪያው ቪላ ቤት፣ ሁለተኛው ጎጆ ቤት፣ ፎቅ ቤት፣ መኖሪያ ቤት፣ ቤተ ክርስቲያን፣ ፋብሪካ፣ ፍርድ ቤት፣ ትምህርት ቤት፣ አዳራሽ፣ ህንፃ ወይም ህንፃዎች፣ መጋዘን፣ ሆስፒታል፣ ሸቀጣሸቀጥ መደብር ወይም ግሮሰሪ የምንለው ነው ማለት ነው። አሁን ደግሞ እንጻፋቸው።
ቪላ ቤት፣ ጎጆ፣ ፎቅ ቤት፣ መኖሪያ ቤት፣ ቤተ ክርስቲያን፣ ፋብሪካ፣ ፍርድ ቤት፣ ትምህርት ቤት፣ አዳራሽ፣ ህንፃ ወይም ህንፃዎች፣ መጋዘን፣ ሆስፒታል፣ ሸቀጣሸቀጥ መደብር። እሺ፣ በደንብ ተመልከቷቸው። ቀጥሎ ደግሞ እናንተ ትሉታላችሁ። እሺ፣ አሁን እናንተ ስማቸውን እየጠራችሁ ከስዕሉ ጋር ሂዱ። ከዛ መልሱን ይሰጣችኋል። አብራችሁን በሉ። አሁን የእናንተ ተራ ነው።